አይደለ መንገዱ የሚሰራው?
አዎ፣ መንገዱ ይሄ ነው። አዎ፣ ማለት ይሄ መንገድ ይሄ 6 ሜትር አካባቢ ነው።
ራሱ ስንት ሜትር ነው የሚሆነው?
አዎ፣ ኮብልስቶኑ ምንድነው? ይሄ ከዚህ በፊት ቤተክርስቲያኗ ስትቆረቆር ምእመናን በጉልበታቸው አሮጊቶች፣ ወጣቶች፣ ህጻናት ድንጋይ እያጋዙ ተራራውን እየቆፈሩ የገነቡት መንገድ ነው። በእርግጥ የመንገዶች ባለስልጣን የተወሰነ እገዛ አድርጎልናል። ግን ይሄ access road መጀመሪያ የተሰራው ለቤተ ክርስቲያኗ አገልግሎት ነው። ከዚህ በላይ ብዙ ሰው ነዋሪም ስለሌለ ቤተ ክርስቲያኑ ጋር መጨረሻ ላይ ነው የሚቆመው መንገዱ ማለት ነው። ይሄ መንገድ ስለዚህ የተሰራው ለቤተ ክርስቲያኗና ለቤተ ክርስቲያኗ አገልግሎት እንደሆነ የሚያሳይም ነገር ነው።
ይሰራል የተባለው 40 ሜትር ነው።
አዎ፣ 40 ሜትር
የተሰራችው ማንንም በማይጎዳ መንገድ 9 ሜትር
6 ሜትር ተደርጋ ነበር።
አሁን 40 ሜትር የተባለው ደግሞ በአስፓልት
በአስፓልት ደረጃ የሚሰራ ነው የተባለው በእቅድ ደረጃ ማለት ነው።
ጤና ይስጥልን ክቡራን ተመልካቾች፣ ባሳለፍነው ሳምንት የወቅታዊ መርሃ ግብራችን በደብረ ዕንቁ ልደታ ለማርያም ቤተክርስቲያን ተገኝተን የመስቀል ፕሮጀክቱን ስራ እንዲቆም መደረግ አስመልክተን ከባለሙያዎች ጋር የነበረንን ቆይታ ወደ ተመልካች ማድረሳችን የሚታወስ ነው። በዛሬው መርሃ ግብራችን ደግሞ የደብረ ዕንቁ ልደታ ለማርያም መስቀል ፕሮጀክት እንዲቆም መደረጉ፣ በአጠቃላይ በቤተክርስቲያኗ አሉ የተባሉ ተግዳሮቶችና የምዕመናንን ጥያቄ ይዘን ቀርበናል። ትከታተሉን ዘንድ የአክብሮት ግብዣችን ነው። የመስቀል ፕሮጀክት ስራው ከታሰበበት ጊዜ አንስቶም ፕሮጀክቱን ሲያስተዋውቁ የገቢ ማሰባሰቢያ ስራዎችንም ሲሰሩ በብዙ የደከሙ ናቸው። የደብረ ዕንቁ ቅድስት ልደታ ለማርያም አካባቢ ወጣቶቹ የመስቀል ፕሮጀክት ስራው እንዲቆም መደረጉ በቤተ ክርስቲያኗም ዙሪያ እየተሰራ ነው በተባለው የመንግስት ፕሮጀክት ምንም አይነት ስራ ቢሰራም ቤተ ክርስቲያናችንን መንካት አልነበረበትም የለበትምም የሚል ጥያቄ አላቸው።
ምክንያቱም ብዙ ልፋት ለፍተንበታል። ብዙ ጉሊት ቸርችሮ ይህንን መንገድ ያሰሩት እናቶች ናቸው፣ አባቶች ናቸው። ከኪሳቸው አጉድለው ጉለታቸው ምግባቸውን ሳይበሉ ሳይጠጡ ብዙ ነገሮችን ተደርጓል። ስለዚህ ይሄ መንገድ በአሮጊቶች፣ በወጣቱ፣ በአካባቢው ምዕመናን የተሰራ መንገድ እስከሆነ ድረስ መጥቶ መንግስት ይህንን ነገር እንቅፋት ሊሆን መቻል የለበትም። ስለዚህ መስቀል ፕሮጀክታችን የሚቀጥልበት ቤተክርስቲያኗም ይዞታ ሳይነካ ባለው ስፋት መንገዱ የሚሄድበትን ነገር እንዲደረግልን ነው እኛ የምንጠይቀው።
በጣም የብዙውን ሰው ስሜት የነካ ጉዳይ ነው እና ይህንን ነገርም ለማስቀጠልም ሆነ እስከ መጨረሻው ድረስ እንቅስቃሴውን ለማድረግ የአካባቢው ህብረተሰብ እየጠበቀ ነው። አሁንም ህብረተሰቡም ይህን ያህል ደረጃ የለፋበትን እንትን አካል ለአገርም ቅርስ የሚሆን ነውና ሙሉ ለኦርቶዶክሲያኖች ሁሉ ምልክት የሚሆን ነገር ነውና እስከ መጨረሻው ድረስ እጅ መስጠት የለበትም። ከኛ ጋር ሆኖ ጥያቄውን መጠየቅ አለበት ህጋዊ በሆነ መንገድ እና መከታተልም አለበት።
እንደምታየው ነው፣ ወጣቱ መስራት ነው የሚፈልገው፣ ሌላ ምንም ጥያቄ የለውም። ለምን ፕሮጀክታችን ይቆምብናል ነው። በዚህ ዘመን ያለን ወጣቶች ለሀገራችንም ለቤተ ክርስቲያናችንም የምናስቀምጠው አሻራ ነው። ከዛ በተረፈ መስራት ብቻ ነው እኛ የምንፈልገው፣ ሌላ ምንም ጥያቄ የለንም። ፕሮጀክታችን አይቆምብን።
ግልጽ የሆነ ውይይት ባይኖርም ለመስቀል ፕሮጀክቱ ስራ ይቁም መባል ሊሰራ ነው የተባለውና ቤተክርስቲያኗን የሚከፍለው 40 ሜትር ስፋት ያለው የመንገድ ስራና ሌሎች ፕሮጀክቶች ለመስቀል ፕሮጀክቱ ስራ እንዲቆም መደረግ ምክንያት ነው ይላሉ ሌሎቹ ወጣቶች። ይህ ደግሞ ቤተክርስቲያኗን ሳያማክር ውይይት ሳይደረግ በመሆኑ አዝነናል ይላሉ።
ቤተ ክርስቲያኗ ራሱ መስቀለ ኢየሱስ ጽላት አላት፣ እዚሁ መስቀልን የምታከብርበት ማለት ነው። እና ፕሮጀክቱን ስንጀምር ዝም ብለን ከመሬትም ተነስተን አይደለም የጀመርነው። መስቀል የሚከበርበት በ17 መስከረም 17 መጋቢት 10 መጨረሻው መስቀሉ የሚከበርበት ቦታ ነው እና ይሄ ፕሮጀክት በጣም በሰፊው ነው ታስቦ እየተሰራ ያለው።
ለ40 ሜትር መንገድ ፍጹም ምቹ አይደለም። አንደኛ 40 ሜትር የሚሉት ይህንን አሁን እንደምታዩት ይህን ቦታ ረግጦት ነው የሚሄደው መንገዱ። በዚህ ጋር መቅደስ አለ፣ በዚህ ጋር ደግሞ እግረኛ ወይ አለ ነው የሚለው። ስለዚህ መስቀላችን ፕሮጀክት ላይ ደግሞ እንደገና curve ነገር ሰርቶ እሱንም የማስተጓጎል ነገር ነው ያለው። ስለዚህ ይሄ ቅድም እንዳልኩት ሆን ተብሎ መሰረተ ልማቱን የቤተክርስቲያንን መሰረተ ልማት ማፍረስ ነው።
እንጂ ሌላ ምንም እንትን የለውም። እኛም የተረዳ ነው፣ አሁንም የሚገባንም ይሄ ነው። አንደኛው አካል እኛ ፈቅደናል ከልክሉም አላልንም ይላሉ። አንደኛዎቹ ደግሞ ይመጡና በዚህ ጊዜ ባልታወቀ ኃይል ስራው እንዲታገድና እየሰሩ ያሉ ልጆችን ሁሉ አፍሰው እስከ መውሰድና እስከ ማስተጓጎል የምንደርስበት ደረጃ አለ እና በጣም ፈተና ላይ ነች ይቺ ደብር።
እስካሁን ለተደረገብን ነገር ራሱ በጣም በትዕግስት ነው እየጠበቅን ያለ ነው። እና ምንድነው እንደሰማነው ከሆነ ከበላይ ከባለሙያዎች እንደሚነግሩን 40 ሜትር ቤተክርስቲያኗን ይኸው እንደምታዩት በዚህ በኩል እዚህ ጋር ቤተልሔም እየተሰራ ነው። እዚህ ዋናው ቤተክርስቲያን አለ። ይህንን ሰንጥቆ የሚሄድ 40 ሜትር አለ። 40 ሜትሩ መንገድ ደግሞ ሲሰራ በአስፋልት ነው። ቤተክርስቲያኗ ራሱ የሰራችው መንገድ በጣም በቂ ነው። እንኳን አንድ ቤተክርስቲያን ተቋም አይደለም ግለሰብ ቤት ሲነካ የግለሰብ ቤት ለዛ ለግለሰብ ቤት ተነግሮ ተወያይቶ ነው ብዙ ነገሮች የሚሰሩት። ይሄ እንደ ሀገር እንደሚመሩ እንደሚያስተዳድሩ ሰዎች የሚሰሩት ስራ even አለማሳወቃቸው በጣም ያሳስበናል። ወጣቱ አሁን በጣም ውስጡ ተነክቷል። በጣም እውነቴን ነው የምልህ። ታየዋለህ፣ የለበስኩት ቲሸርት በጣም ሰሞኑን ሲሯሯጡ ፕሮጀክቱን ለማስኬድ በጣም ብዙ ነገር እያደረጉ ነው። ለመስቀሉ ሮጣለሁ ይላል። ይሄ ራሱ እንትን ለማስተዋወቅም ገቢም ለማስደረግ ነው። ግን ይሄ ራሱ በብዙ ነገሮች ታግዶብን ነበረ። አንደኛ በ6 ወር አዋጁ ታግዶ ነበረ። እሱንም ትተን ብዙ ነገር ለፍተዋል። እውነቴን ነው የምልህ። ይሄንን እንትን የሚሯሯጡ ልጆች ስንት ስራቸውን ትተው ነው፣ የልጆቻቸውን ጉሮሮ ትተው ነው ይሄንን የሚሰሩት።
በሁሉ ነገር ዜጋን ይቀርጻል የሚባሉ ፕሮጀክቶች እንጂ ዜጋን ይጎዳል ወይም ሀገርን ይጎዳል የሚል ምንም እቅድ ያለው ፕሮጀክት የለም በዚህ ቅጥር ውስጥ ማለት ነው። ለምሰራው ነገር አንድ ጥሩ feedback የለም። በሁለት ቀጠናዎች ነው። ወረዳ 3 የሚባል አለ፣ ወረዳ 5 የሚባል አለ። ሲለው ያኛው ተነስቶ ከልክሉ፣ ፍለጡ፣ ቁረጡ ይላል። ይሄኛው ይመጣና እንደፈለጉ ነው የመንግስት አካላቶች። ይሄ በሃይማኖት አስተምሮ እኛም በጽናት እስካሁን እግዚአብሔር እመቤታችን እየረዳችን ቆማ እንጂ የህዝብ አመጽ የሚያስነሳ ነው። በማናለብኝነት ፍቃድ ንግግር ሳይፈጸም ነገሩ እየተደረገ ነው። ቅጥሯ ውስጥ ሊገቡ ነው።
መጥቶ እዚህ ጋር ወርዶ ማንም ያወያየን የለም። ስለዚህ ወጣቱ አሁን እንባ እየተናነቀው ነው ያለው። እንባ ይሄን አጥቢያውን ብታየው ዙሪያውን ማለት ነው ቤላ የሚባል አለ፣ ቀበና፣ ጀርመን ኤምባሲ፣ ብቅንቅ 01 እዚህ ቀጠና ሰፈር ይህን ሁሉ አካታ እንደዚህ የያዘች ቤተክርስቲያን ነች። በጣም ብዙ ምዕመን የያዘች ነች። እና እነዛ ሁላ ምዕመኖች እዚህ ብቻ አይደለም ሰፈር ላይ የታሰበው መንገድ ብትንትን ነው የሚያደርጋቸው። ስለዚህ ቤተክርስቲያኗን ያለ ምዕመን ልትቀርብን ነው። ይህንንም ተገናኝተን ተወያይተን የምንነጋገርበትና ወደ መፍትሄ የምንመጣበት ነው የምንፈልገው። እኛ ለእግዚአብሔር እንጮዋለን። አሁንም ቢሆን ከመጮህ ወደ ኋላ አንልም። መፍትሄ ይሰጠን የምለው።
መጥቶ ያወያየን አካል የለም። ይሄ ሊሆን ነው ብሎ ያዘጋጀን የለም። እንደገና ቤተክርስቲያኗ ላይ ብቻ አይደለም ትኩረት የተደረገው፣ በሰፈር ውስጥም በ40 ሜትር የሚሄድ ሰፈሩን ግራና ቀኝ የሚከፍል መንገድ አለ። ህዝቡን ከፈለ ማለት ያን ህዝብ ከዛ በኋላ የማስነሳት እንቅስቃሴ ነው ያለው። አሁን ወሬ ደረጃ እየተወራ ያለው ሌላ ነው። በቃ ሰው እዚህ አካባቢ እንደማያስፈልግ፣ ቤተክርስቲያን ተሰርታ ሰው ከሌለ ደግሞ ራሱ ቤተክርስቲያን እንዴት ነው የሚኖረው? ስለዚህ ቤተክርስቲያን ትልቅ ስራ መስራት አለባት። ዛሬ ነገ ሳትል ዛሬውኑ የምትጀምረው ስራ ካለ እኛ የሚደርስብንን ግዴታዎች በመወጣት ለቤተክርስቲያን መድረስ አለብን እና እኛ አቤት የምንልበት ቦታ ሁሉ አጥተናል። አሁን ህዝብን ማነጋገር ማነሳሳት ነው ወይስ በዲፕሎማት ደረጃ ይፈታል ነው? ምንም የገባን ነገር የለም። ሁሉም ሰው አሁን እዚህ ጋር ባለው ነገር confusion ነው። እኔን ጨምሮ ያለን ነገር ግርታ ነው። ምንም የተረጋጋ ነገር ማድረግ አልቻልንም። ስለዚህ አሁንም ፈጣን የሆነ መልስ እንጠብቃለን።
መንግስት run እያደረገው ያለው ፕሮጀክት ቤተክርስቲያኗ ላይ የሚያመጣው ተጽዕኖ አንደኛ በጣም active እና functional የሚባለው የቤተክርስቲያኗ ቦታ ይሄ መንገድ የሚያልፍበት ቦታ ነው። በጣም effective የምንለው area ማለት ነው። አሁን ለምሳሌ ከዚህ እስከ ታች እስከ መጨረሻው ግቢያችን ድረስ ያለውን 1 ኪሎ ሜትር እንኳ ብለን ብንወስደው 1000 ሜትር ማለት ነው። 1000 ሜትር በ40 ሜትር ስናባዛው ስንት ይሆናል? Almost ወደ 40,000 ካሬ ቦታ ይወስድብናል ማለት ነው። ይሄ ደግሞ በጣም ብዙ ስራ ልንሰራበት ያቀድነውን ቦታ ነው የሚወስድብን ማለት ነው። እኛ ልማት አይልማ አላልንም፣ ግን ደግሞ ቤተክርስቲያንም በማትጎዳበት መልኩ፣ ተፈጥሯዊ የአካባቢ ሁኔታም በማይጎዳበት መልኩ ስራዎች ቢሰሩ እኛም ደስተኛ እንሆናለን፣ መንግስትም የፈለገውን ነገር ማድረግ ይችላል የሚለውን ነገር ለማንጸባረቅ ነው።
አሁን ይህ መንገድ የሚያልፈው እዚህ ቤተክርስቲያን አለ፣ ቤተልሔሙ ደግሞ እዚህ አስፋልቱ ዳር ነው። ምናልባት 40 ሜትር ሲሰፋ ቤተልሔሙ ጥግ ነው ሄዶ የሚገባው ማለት ነው አይደለ?
Spot ሲደረግ እዛ ቤተልሔሙ ጥግ ድረስ ተደርጓል። ከዛ አዳራሹ መሀል ድረስ ግማሹ ላይ ነክቶታል። መስቀሉ ጋርም የተወሰነ ነክቶት ነበር። ከእንደገና ከመንገዶች ባለስልጣን ጋር በነበረው discussion ከባለሙያዎች ከኛ ቤተክርስቲያን ባለሙያዎች ጋር discuss ተደርጎ የተወሰነ ማሻሻያ አድርገው ቤተልሔሙንም እንዳይነካ አዳራሹንም እንዳይነካ ለማድረግ ሞክሯል ባለሙያዎቹ ማለት ነው። ከዛ ይልቅ ግን ወደዚህ በጣም ብዙ ትራፊክ ፍሰት ያለበት area አይደለም። እኔ እንደምገምተው የኔ አተያይ ነው። ይህን ያክል ስፋት ያለው መንገድ ለምን purpose እንደሆነ ከወጪም ከሁሉም aspect ስናየው ብዙ ለኔ ጥቅሙ ከጥቅሙ ጉዳቱ ነው የሚያመዝንብኝ ማለት ነው። By the way ምንድነው እዚህ ጋር ቤተክርስቲያኗ እየሰራችው ያለው ፕሮጀክት ቤተክርስቲያኗን ብቻ የሚጠቅም አይደለም። Even ራሱ መንግስት finance support ሊያደርገው የሚገባ ፕሮጀክት ነው። ለምሳሌ ያክል ጠቅላይ ሚኒስቴሩ library ገንብተው አስመርቀውልናል። ጥሩ ነገር ነው። የኛ ቤተክርስቲያንም በኢትዮጵያ ውስጥ የሌለ open air library ነው። ዘመናዊ መጽሐፍ ቤት አለው። And then ከ green area ው ጋር የተቀናጀ ያለ አድሎ ያለ መለያየት ሁሉም እምነት ተከታዮች ሊያነቡበት የሚችል በታሪክ፣ በትምህርት፣ በተለያዩ ዘርፎች መጽሐፍ ተደርድረው የሚያነቡበት ጥሩ አየር እየሳቡ open air library አለው። ሁለተኛ በመንግስት ደረጃ ያልታሰቡ ነገሮች እዚህ ጋር ለመስራት ታቅደዋል። ለምሳሌ ያክል rehab center ማገገሚያ ማዕከል ነው። ወጣቶቻችን በምን አይነት ሱስ ተጠምደው እንዳሉ እናውቀዋለን። ይሄ productive የሆነው ወጣታችን ወደ productive ነት እንዲመለስ ቤተክርስቲያን የድርሻ ልወጣ ብላ ይህን rehab center የማገገሚያ ማዕከል ለማቋቋም ፕላን አድርጋለች። ይህን ያሰበችው እንዴት ነው? ቤተክርስቲያኗ የጸበል ቦታ አላት። ሁለተኛ የማይቋረጥ የትምህርት ፕሮግራም አላት። ሶስተኛ በንስሐ አባቶች አማካኝነት የምክር አገልግሎት አላት። ሶስተኛ የቅዱስ ቁርባን አገልግሎት አላት። አራተኛ ደግሞ ይሄ የኪዳን ጸሎት፣ የቀንዲል ጸሎት የሚባሉ ነገሮች አሉ። ከዛ ውጭ ደግሞ የሚያገግሙት ሰዎች በዚህ ብቻ እንዳይገደቡ የማንበቢያ ስፍራን እንዲጠቀሙ green area ላይ ይሄ የመኮትኮት የመንከባከብ አትክልቶችን እንደዚህ አይነት ስራዎችን በመስራት multi dimensionally ቶሎ የማገገም ነገር እንዲያመጡ ይሄ የማገገሚያ ማዕከል ግንባታ ሽልማት ሲገባው even ድጋፍ ሲገባው በዚህ ደረጃ block መደረግ አልነበረበትም ብዬ አስባለሁ።
ፕሮጀክቱ ሽልማት ሲገባው
Even ደግሞ ይሄ ፕሮጀክት ሲጀመር ቤተክርስቲያን ትልቅ ተቋም ናት። ከ3000 ዘመን በላይ የኖረች ተቋም ናት። ለሀገር ግንባታም ህብረተሰብ ግንባታም ላይ ትልቅ contribution እንዳላት ቤተክርስቲያናችን እናውቃለን። ይችን ቤተክርስቲያን ደግሞ ሀገር ናት እያሉም ሲያወድሷት እንሰማለን። And then ግን እንደ ተቋምነቷ፣ እንደ ሀገር ሰሪነቷ፣ እንደ ሀገርነቷ መጥተው formally communicate አድርገው ይህን ነገር ለእንደዚህ አይነት purpose ፈልገነዋል፣ እንዴት አብረን እንስራ ብለው ማማከር ሲኖርባቸው በራሳቸው ስልጣን ይህንን ነገር አንሱ፣ ይህን ነገር እንደዚህ ፈልገነዋል የሚል ነገር ነው ያላቸውና ይሄ ነገር ጥሩ አይሆንም፣ ህብረተሰቡ ላይ ምእመኑ ላይ ቁጣ ያስነሳልና በተግባቦት በ communicate በማድረግ እኛም ልማቱን እንፈልገዋለን። ስለዚህ በዛ አግባብ ቢሆን በጣም የተሻለ ይሆናል ብለን እናስባለን ማለት ነው።
በደብረ ዕንቁ ቅድስት ልደታ ለማርያም ቤተ ክርስቲያን አካባቢ ተወልደው ያደጉ፣ ቤተ ክርስቲያኗም በተለያየ አደረጃጀት ሲያገለግሉ የኖሩ ምዕመናንና የመስቀል ፕሮጀክቱ ኮሚቴ አባላት በበኩላቸው ቤተ ክርስቲያን ላይ እየደረሰ ያለው ግልጽ የሆነና አግባብነት የሌለው እርምጃ ማዘናቸውን ይናገራሉ።
ሄደን ስናናግራቸው መተን እናናግራለን ህዝቡን ነው የሚሉት፣ ግን አይመጡም። ይሄ ነው ትልቁ ችግር። አሁን ለምን በድብቅብቅ ይሰራል? ይሄ ካርታ ያለው በህጋዊ መንገድ መንግስት ካርታ የሰጠው ቦታ ነው። ያንን መጥቶ መንግስት ተነጋግሮ እኛም እንዲህ ነው የምንሰራው፣ እኛም ልማት እንዲሰራ እንፈልጋለን። ልማት ቢሰራ ለቤተ ክርስቲያኗም ውበት ነው፣ ለቤተ ክርስቲያኗም እድገት ነው። ይሄንንም የምንሰራውንም መስቀል ቢሆን ለዓለም የሚታይ እንጂ ለእኛ ብቻ ለዚች አካባቢ ብቻ ተብሎ የሚቀር እንትን አይደለም።
በጣም ነው እኛ በጣም በጣም ነው ያዘንነው። በጣም ነው። ህዝበ ክርስቲያኑም ደግሞ ቢሆን ሁሉም ሰው ቢሆን ይሄንን ይመለከተኛል ብሎ ይሄንን የመስቀል ነገር ሁሉም ሰው እንትን ማለት አለበት። ዝም ማለት የለበትም። መቀነቱን እየፈታ ነው የዚህ አካባቢ ነዋሪ እዚህ ለመስቀል ፕሮጀክት የሰጠው። ስለዚህ ሁሉም ሰው ነው በጣም በእውነት በጣም ሁሉም ሰው ምእመናኑ በጣም አዝኗል፣ በጣም አዝኗል።
በጣም የዚህ ሰፈር ወጣቶች ያዩትን ስቃይ ልነግርህ አልችልም። ግን ለቤተ ክርስቲያኑ ቀናይ ከመሆን ቤተ ክርስቲያኗ እንዳትነካ ከማድረግ በስተቀር ሌላ መንግስትንም የሚነካ የፖለቲካም ነገር ሰርተው ሳይሆን የሚታሰሩት።
ሁሉም ክርስቲያን ይጓጓል ይሄንን ፕሮጀክት መቼም እንደተጀመረው እስከምንፈጽመው ድረስ እግዚአብሔር ፍጻሜውን ያሳምርልን ብለን የጀመርነው በጣም አሁን ቢያልቅልን በጣም የምንጓጓው የሚመለከተው አካል ሁሉ ይሄንን ነገር ተመልክቶት ይሄን ነገር ፕሮጀክታችን እንዲሰራ መፈቀድ አለበት። በምንም መልኩ መቋረጥ የለበትም። እንደው የሚመለከተው አካላት ይሄንን ነገር እንደው በደንብ አጢኖት ይችን ደብራችንን ባይነካብን መልካም ነው እላለሁ።
አሁንም አንዱ ይሄ አካባቢ እንደዚህ እንዲደረግ የተፈለገው ወጣቱንም ለመበተን ነው። ምክንያቱም በጣም ቤተ ክርስቲያኑ አንቆ የያዘው የአካባቢው ወጣት ስለሆነ ነው። አሁንም ይሄ መስቀል ከተሰራም መሐንዲሷም ወጣቶቹም አብረው የሚሰሩትም ተቀጣሪ ሰራተኞች ታስረው ነበር እና በጣም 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 መንግስት ይችን ቦታ እኛ አይስራ አንልም፣ ግን ሲሰራ እኛንም ቤተክርስቲያን ባልነካ መንገድ ራሱንም በሚጠቅም መንገድ እኛንም በሚጠቅም መንገድ መሆን አለበት የሚል ሀሳብ ነው ያለኝ። እንደሚሰራ እናምናለን። በእግዚአብሔር ፍቃድ ነው የተጀመረው፣ ያልቃል። ሲሰራ ግን ማንም መጥቶ ነው የሚጎበኘው። ማንም መጥቶ አይደለም የኦርቶዶክስ ሌላም ሃይማኖት መጥቶ እንደሚጎበኘው እናምናለን። ግን እስከዛው ከጎናችን ቆሞ ይሄንን የምንሰራበት ሰዓት ኦርቶዶክስ የሆነ የኦርቶዶክስ ነገር ያገባኛል የሚል ምእመን ሁሉ ከኛ ጋር መቆም አለበት የሚል ሀሳብ ነው ያለኝ።
ገብረ ራጉኤል አሰፋም የደብረ እንቁ ልደታ ለማርያም መሰረተ ሕይወት ሰንበት ትምህርት ቤት ሰብሳቢ ናቸው። እሳቸው እንደሚሉት የመስቀል ፕሮጀክቱ ጉዳይ መልካም አስተሳሰብ ያለው ሁሉ ሊደግፈው የሚገባ ነው። እየሆነ ያለውን በዳር ሆኖ መመልከት ለሚፈጠሩ ችግሮች መፍትሄ አይሆንምና ቅድመ የመፍትሄ ስራዎች ያገባኛል በሚሉ ሁሉ ሊሰሩ ያስፈልጋል በማለት አጽንኦት ሰጥተው ተናግረዋል።
ሰንበት ትምህርት ቤት በቤተክርስቲያናችን መዋቅር የአካባቢውን ወጣት ጨምሮ ነው የሚይዘው። መዋቅሩ እዛ ውስጥ ስለሆነ የኛ አካባቢ ወጣቶች ደግሞ ከሰንበት ትምህርት ቤቱ ጋር እጅና ጓንት ሆነው የሚሰሩ ናቸው። ስለዚህ ስሜታቸውን መቆጣጠር አለብን። ስሜት የሚቆሰቁስ፣ ስሜት የሚነካ በርካታ ተግባራት እየተፈጸሙብን ነው። በቀላል እች ቤተክርስቲያን ተቋም ናት። እንደ ተቋም ትሪት አልተደረገችም በመንግስት። ምናልባትም እንደ ሰንበት ትምህርት ቤት እኛ እየተረዳን ያለነው ይሄ የመዋቅራዊ ጥቃት ላይ እንዳለን በደንብ እየገባን ነው። ትላንት በወሬ የምንሰማው ነገር ወይም ደግሞ በርቀት የምናየው፣ በወሬ እንኳን አልለውም፣ በርቀት የምናየው ነገር አሁን እየተገበረ ያለው መዋቅራዊ ጥቃት ላይ እንዳለን እያሳየን፣ ሁከት ይወገድልኝ ደብዳቤ ከገባ በኋላ እንዲህ አይነት ነገር ይሰራሉ ብለን አስበን አናውቅም። ዛሬ መስቀለ ኢየሱስ ነው፣ ህዝብ አለ፣ ወጣት አለ። እንዲህ ባለበት ሰዓት እንዲህ አይነት ስራ መስራት ለሰንበት ትምህርት ቤት ፈታኝ ነው። ምክንያቱም ወጣቱ ግልብጥ ብሎ ቢወጣ እንዴት ነው የምትከለከለው? ሰንበት ትምህርት ቤት እንደ ሰንበት ትምህርት ቤት የራሱ የሆነ መስዋዕትነት አለው፣ የሚከፍለው ነገር አለ። ምክንያቱም ርስት ነው ይሄ፣ በርስት ቀልድ ስለሌለ። ነገር ግን ወደዛ ከመገባቱ በፊት አሁኑኑ ተቋማዊ መሆኗን ተረድቶ መንግስት ትሪትመንቷን፣ እሽባይነቷን፣ ታዛዥነቷን በትህትና መጠበቋን አይቶ ሊያወያያት ይገባል የሚል ጥቅል እምነት አለኝ። ሌሎች የቤተክርስቲያን ሚዲያዎች፣ የግል ሚዲያዎች፣ የመንግስት ሚዲያዎች ነገ ሰው ሞተ፣ ግጭት ተፈጥሮ እንዲሆነ ብለው መዘገብ ያስተዛዝበናል። ስለዚህ ዛሬውኑ መጥተው ጉዳዩን እንዲያዩ፣ የመንግስት አካላትን እንዲያነጋግሩ አደራ እላለሁ። ይህን ጥሪ ቸል ያለ ሰው በታሪክ ይጠየቃል። ምክንያቱም አዝማሚያው ከባድ እንደሆነ እየታየን ስለሆነ። አይታው ከሆነ የሀ ቅርጽ ነው ያላት ቤተክርስቲያኗን፣ ሀ ቅርጽ ነው የከበባት ህዝቡ ማለት ነው። በሀ ቅርጽ የከበባት ህዝብ ነው የሰራት። ስለዚህ ያ ሁሉ አይኑ እዚህ ነው። ነገ አንድ ደውል ከተደወለ መጥቶ ሰማዕትነት ነው የሚቀበለው። እሱ ደግሞ ለመንግስትም እንደ ሀገርም እንደ ሀገር ገጽታም ፈታኝ ነው የሚሆነው። ስለዚህ እኔ አደራ እላቸዋለሁ የመንግስት አካላትን።
የመስቀል ፕሮጀክቱን አስቁሞ ሌላ ፕሮጀክት በቤተ ክርስቲያኗ ቅጥር ግቢ ዙሪያ መስራት ዋጋ እንዳያስከፍል መጠንቀቅ ያስፈልጋል የሚሉት ገብረ ራጉኤል ነገሩ የብልህን ውሳኔ የሚሻ አሁንም ሊታሰብበት የሚገባ ትልቅ ጉዳይ ነው ይላሉ።
አጠገቧ ከሷ ምን ያህል ኪሎ ሜትር ርቀት ምን የአምልኮ ቦታ መሰራት እንዳለባት ታውቃለች።
ዛሬ መሞት እንችላለን። ቸል የሚባል ጉዳይ ስላልሆነ ማለት ምክንያቱም የኖርነው በኢኮኖሚ አይደለም፣ የኖርነው በጥበቃ አይደለም፣ የኖርነው ቤተክርስቲያን ነው። እኛ የሚገባን እንደዛ ነው። ቤተክርስቲያን ከሌለን አንኖርም። ስለዚህ ይሄ እንዳይፈጠር እኔ ይሄ ሚዲያ የሚከታተሉ የመንግስት አካላት ካሉ ቢያስቡበት፣ ሌሎች የፖለቲካ ፓርቲዎችም ቢሆኑ ያገባናል የሀገር ጉዳይ የሚሉ ሰዎች ቢሆኑ፣ ሌሎች ቤተ እምነቶችም ቢሆኑ የእምነት ጉዳይ ያገባናል፣ የእምነት ጉዳይ ሰማያዊ ነው ብለው የሚያስቡ ከሆነ ቆም ብለው ሊያዩ ይገባል። ሌሎች ደግሞ ታዋቂ ሰዎች ጆሮ የሚሰጣቸው መንግስት ጆሮ የሚሰጣቸው ታዋቂ የሚባሉ ሰዎች እውቅናቸው ለዚህ አገልግሎት መሆን አለበት። ህዝብ ለማዳን፣ ታሪክ ለማስቀጠል፣ ቤተክርስቲያን ለመጠበቅ ምንም የተለየ ስራ አትሰራም ቤተክርስቲያን። እዛ ጋ ያለው ፕሮጀክት በእናንተ ሚዲያ ሲተዋወቅ ነበር፣ ወደፊትም እናስተዋውቀዋለን። ለዓለም የሚተርፍ የላሊበላ ስራ በእኛ ዘመን ማለት ነው። ሌላ ምንም ስራ የለውም። ይሄን ማስቀጠል ነው እንደ ቱሪስት እንደ መንግስት የሚጠበቅበት። ያስቆሙት እኮ በፖሊስ ነው። ሲጀመር ህገ ወጥ ነው ይሄ ተግባር። ምናልባት በወቅቱ እንትን ላይ ነበርን አይደል? አዋጅ ላይ ስለነበር ከአዋጅ ጋር ተያይዞ accept አደረግን። ሀገሪቱ ያለችበት ነባራዊ ሁኔታ ታሳቢ አድርገን ይሁን ሀገር የሚበልጥ ነገር የለም፣ ሀገር ስትኖር ቤተክርስቲያን፣ ቤተክርስቲያን ስትኖር ሀገር የምትኖረው ብለን accept አድርገን እስሩንም ቸል ብለን ለወራቶች አፍነን የልጆቹ ቤተሰቦች እስከማያውቁ ድረስ ነበር አፍነን ይዘን ነበር። እውነት ለመናገር ይሄን ያህል ነው ቤተክርስቲያን የምትችለው። Then ግን አሁን እንደዛ አይደለም። ስለዚህ መስቀሉ ምን እንዳደረጋቸው አላውቅም። ያደረጋቸውንም ነገር ሲነግሩን እኮ solution አለ። በውይይት የማይገኝ solution የለም። Solution ሲባል ያስቆማል ማለት አይደለም። ምንድነው የሆነው ነገር? ምንድነው የከበዳቸው ያመማቸው ነገር ምንድነው? ይንገሩን እንጂ እዚህ መንገድ ላይ በምንም መስመር በምንም መስፈርት 40 ሜትር መንገድ አይሰራም። ይሄ ብቻ ነው ወይ መንገድ? እዚህ ጀርባ የሚመች መንገድ የለም ወይ? ማንንም የማይነካ በሌላስ መንገድ መሄድ አይቻልም ወይ? ይቻላል። ይሄ ምዕመኑን በጣም አብግኖት ነው ያለው፣ አብግኖት ነው ያለው። እኛ አሁን በዚህ መጠን ስንናገር ዝም ብሎ የሚንተከተክ ስሜት ሊመስል ይችላል። አይደለም። በጣም ደክመን ችለን ውጠን ጠብቀን ታግሰን የመጣ ነገር ነው። ይሄ ደግሞ ከባድ ነው። የታፈነ ነገር ሲፈነዳ ጥሩ አይሆንም። ስለዚህ በጊዜ መፍትሄ ሰርቬሮችን ባስቆምንበት ሰዓት መጥተው እዚህ ጋር የአዲስ አበባ መንገዶች አውርተውን አናግረውን እሺ ብለውን እናንተ ጋር ሳንስማማ ምንም ስራ አንሰራም ብለውን ሄደው እርሻ ተጀምሯል። ከዚህ የዘለለ ነገር ምን እንጠብቃለን?
ይህ የመስቀል ፕሮጀክት ለጊዜው ቢቆምም ፕሮጀክቱን ለማስፈጸም የሚደረገው የገቢ ማሰባሰብ ስራው ግን አልቆመም። ከዚህ በፊት ጥቅምትና ህዳር ወር 2014 ዓ.ም ሊደረግ የነበረው ለመስቀል እሮጣለሁ የተሰኘው የሩጫ መርሃ ግብር በተለያዩ ምክንያቶች ሳይሳካ ቢቀርም በፊታችን ሚያዝያ ወር ለማከናወን የቲሸርት ሽያጭ እየተከናወነ ስለመሆኑ ተመልክተናል። በሩጫ መርሃ ግብሩ ፕሮጀክቱ ይተዋወቃል፣ ገቢም ይሰበሰብበታል። አስተባባሪዎቹ እንደሚናገሩት
ትንሽ የገቢ መቀዛቀዝ፣ ሰው የቆመ ነገር ላይ ብዙ contribute ስለማያደርግ ትንሽ መቀዛቀዝ ነገር ታይቷል እና እሱን ለመፍታት ይሄ እንደምታየው ወደ መስቀሌ እሮጣለሁ የሚል መሪ ቃል ያለው የሩጫ መርሃ ግብር አዘጋጅተናል። ገቢው ሙሉ ለሙሉ ለመስቀሉ ፕሮጀክት ነው የሚሆነው። መነሻው ቦታው መገናኛ ሲሆን ከመገናኛ ወደ መስቀሉ ነው የምንሮጠው። በመገናኛ በቀበና በጀርመን ኤምባሲ አድርጎ መስቀሉ ጋር ነው የምንጨርሰው። ሚያዝያ 2 ነው የሩጫው ቀን፣ ጠዋት ነው። እሱንም ፍቃድ process ጀምረናል። ለከተማ መስተዳደር ደብዳቤ ያስገብተናል። መልስ እየጠበቅን ነው። እኛ ግን ያው ከዛ በፊት ማድረግ ያለብንን ነገር ቲሸርቱን አሳትመናል፣ እንቅስቃሴ ጀምረናል፣ ስራ ላይ እንገኛለን። Contact ቢያደርጉን ይችላሉ። 0910 34 98 30 ወይም 0911 66 85 35 ወይም 0911 57 34 58 በእነዚህ ስልኮች በመደወል ቲሸርቱን ማግኘት ይቻላል። መምጣት የሚፈልጉ ሰው ደግሞ ደብረ እንቁ ቤተክርስቲያን በመምጣት ይችላሉ። በቀበና በኩል ወይም በቤላ በኩል ወይም በኬንያ ኤምባሲ በኩል መንገዶች አሉ። በዛ በኩል መምጣት ይችላሉ። አድራሻውን ለመናገር ማለት ነው። የቲሸርቱ ዋጋ 300 ብር ነው። 300 ብር በመክፈል ቲሸርቱን ማግኘት ትችላላችሁ። ለእርስዎም ለቤተሰቡም ለህፃናቶችም አለ። በቂ የቲሸርት ቁጥር ስላለ እንደምታዩት ቲሸርቱ ይሄ ነው። በዚህ ቲሸርት ነው የምንሮጠው። ይህን ቲሸርት ሁላችሁ ምእመናን በመግዛት ለቤተክርስቲያን እንድትቆሙ ይህንን መስቀል እንድትደግፉ ጥሪዬን አስተላልፋለሁ። በዚህ
ታግሰን ከጥቅምት እስካሁን ድረስ የጠበቅነው የዚህ የጥምቀት ማነው የሩጫው ፈቃድ ሊሰጠን ይገባል።
እሱን አለመስጠት ካለ አሁንም መዋቅራዊ ጥቃት ነው።
እኔ አሁን ምንም እየገባኝ ያልሆነው ፍላጎታቸው ምንድን ነው?
ፍላጎታቸው
ፕሮጀክት እየሰሩ ነው። እዚህም ፕሮጀክት ነው። ኮብልስቶን እንኳን ሆኖ ይህ መንገድ አሁን ኮብልስቶን እንኳን ሆኖ በጣም በፍጥነት ነው ቁልቁል የሚሄደው እንትኑና።
ትክክል።
አስፋልት ሲሆን ደግሞ
አስፋልት ሲሆን ደግሞ በጣም ብዙ impact ይኖረዋል ማህበረሰቡ ላይ ማለት ነው። እዚህ በጣም ብዙ ህጻናት፣ ብዙ አረጋውያን፣ ብዙ ምእመናን ነው እዚህ ቤተክርስቲያን የሚመጡትና እንዳየኸው ዳገታማ ስለሆነ አስፋልት ሲሆን ደግሞ የትራፊክ አደጋ ከማድረስ አንጻር በጣም እንትን ነው፣ slope ስላለው መንገዱ ማለት ነው።
አማራጭ መንገዶች መሰራት ይችሉ ነበረ። ለምሳሌ እንደው ምክንያት ከሌለው በዛኛው side ም
ይቻላል። ለምን ይሄኛውን ከ cost አንጻር ይሁን ከምን አንጻር ይሁን ለምን እንደመረጡት አላቅም፣ ግን ብዙ አማራጮች አሉ። እነሱን አማራጮች ቢያዩት መልካም ነው ብዬ አስባለሁ። መስቀሉ ፕሮጀክት ባለበት ቦታና በቤተ ክርስቲያኗ ግቢ መካከል ትልቅ ወደ 13 ሜትር በ200 ሜትር እርዝመት ያለው retaining wall አለው። ማለት ከዚህ የሚቆረጥ መንገድ አለ ማለት ነው። ይሄ እንዳለ ይነሳል፣ ከዚህም ገደል ይሆናል፣ ከዚህም ገደል ይሆናል ማለት ነው። ስለዚህ ቤተ ክርስቲያኗን access ለማድረግ እንደ ልብ በፈለግነው አቅጣጫ ገብተን ማገልገል መገልገል የምንችለውን ነገር ይገድብብናል። ሊያረጉልን የሚችሉ ከ cost ም አንጻር 13 ሜትር ገደል ካለው ስለዚህ በዛች ጋር የምንሾልክበት ነው። ሁለተኛ ትልቁ impact ደግሞ እነኚህን ሁሉ ፕሮጀክቶች ስንሰራ access road ይፈልጋል። መኪና፣ የ construction material ኦች ማስገባት አለበት። እሱን ለማስገባት በየቱ ጋር ነው የሚገባው? ለመስራት ራሱ ከባድ ይሆንብናል ማለት ነው። ከዛ ውጭ ደግሞ ምንድነው ቅድም እንዳልኩት effective ቦታውን ስለሚወስድብን ፕሮጀክቶች ሁላ ይቀራሉ ማለት ነው። ገደል ላይ አይሰራማ። ስለዚህ እንደዚህ አይነት ትልቅ impact ኦች አሉት የሚል ሀሳብ አለ።
መልካም ስንሄድና ደግሞ እዛ በመስቀል ፕሮጀክቱ አካባቢ ሆነን የተወሰነ ነገሮችን እናካፍልናለን።
እሺ፣ ደስ ይላል።
በእንግሊዝ ሀገር የሚኖሩት አቶ ዳዊት ሙልጌታ ወደ ሀገር ከገቡ 2 ወራት አልፏቸዋል። ደብረ ዕንቁ ልደታ ለማርያም ቤተ ክርስቲያንን ተሳልመው የመስቀል ፕሮጀክቱን ሲጎበኙ ነበር ያገኘናቸው። እሳቸውም እንደ ሌላው ምዕመን ሁሉ በመስቀል ፕሮጀክቱ ስራ እንዲቆም መደረግ ማዘናቸውን ነግረውናል።
መጀመሪያ እዛ በ sign ያየሁት፣ personally ደግሞ መጥቼ እዚህ በአካል ሳየው ደግሞ ለእኔ ልዩ የሆነ በቃ ማለት ብሞትም ምንም ማለት አይደለም የሚል ነገር ነው እየተሰማኝ ያለው። እና ይሄንን ሳይ እኔ እንጃ ምን እንደው እዚህ በቃ ምን ዳግም ኢየሩሳሌም ያለው ነው የመሰለኝ። አሁን የሚያበሳጨው እንዴ ይሄ እኮ ቱሪስት አይደለም ለቤተክርስቲያኗ ለሀገሪቷ እንዴ ኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ ማለት እኮ ለሀገር ብርሃን ብርሃን ነች እንዴ። ስለዚህ እንዴት ነው የማያበሳጨው ይሄ ነገር? መንግስት ሊያስብበት ይገባልና ይሄንን ቢያንስ ቱሪስት ይስባል ለሀገር። መንግስት አሁን industrial park እያለ ይሰራል ያለው ነው። ስለዚህ ይሄ የኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ መስቀሉን ቢያውቀው ለምንድን ነው? የሚገርምህ ድሮ ይህ ጫካ ነበር። እናቶች እንጨት ተሸክመው እንጨት ሸጠው ከራሳቸው ከሚበሉት ላይ ቆጥበው ወደ ቤተክርስቲያን የሚሰሩ ነበሩ። አሁን እኔ ማስተላለፍ የምፈልገው ከዚች ቤተክርስቲያን በላይ ምንም ነገር የለም። በአውሮፓ የምንኖር በአሜሪካ የምንኖረው ከእለት ገንዘባችን ቆጥበን እንደውም ጉልበቱ አለን። ገንዘቡ መቶ ሲመነዘር ጉልበት አለው። እዚህ ያለው እንኳን ማለት በጣም ከባድ ነው። ኑሮም ከባድ ነው። መንግስት እየከበደ ነው ያለው እና አሁን አውሮፓ ውስጥ ላለነው አሜሪካን ሀገር ውስጥ ላለነው በጠቅላላ ላለነው ሰዎች ተባብረን ይህን ቤተክርስቲያን መስራትና መጨረስ አለብን ብዬ ነው የምለው። ግዴታችንም ነው እንዴ።
ለጊዜው እንዲቆም የተደረገው የመስቀል ፕሮጀክቱ ፈተና ቢበዛበትም መጠናቀቁ ግን የማይቀር ነው የሚሉት ደግሞ የህንፃ አሰሪ ኮሚቴ ሰብሳቢ የሆኑት ወይዘሮ ጀማነሽ ኃይሌ ናቸው።
አካባቢውም ከውጭም ያሉት ከየትም ያሉት ልጆቻችንም ሁሉም የአካባቢው ተወልዶ ያደገው የሚሰራው ነው እና እንከኗን ደግሞ ራሷ እመቤቴ ታበርደዋለች ብለን እናስባለን። ከተጀመረች ከተቆረቆረ ጀምሮ ችግር አለ። ያን ችግር ግን በእንትን እያለፍነው ነው፣ በትዕግስት ወይንም ደግሞ በእግዚአብሔር ራሱ እያስተካከለልን ነው። ይሄ ደግሞ ራሷ ካርታ ያላት፣ ፕላን ያላት፣ ሁሉ ነገር ያላት ነች ቤተክርስቲያኗ። መጀመሪያም ስትቆረቆር በራሱ በፕላን የተቆረቆረች ነው እና ህዝቡም ደግሞ የአካባቢው ህዝብም ከየትም እየመጣ ይረዳል። ይሄ የማንም እንትን ሳይሆን ህብረተሰቡ ነው የሚያሰራው። ላይ ቤተክርስቲያናችን አለ፣ ይሄም መስቀሉ አለ። ያ ሁሉ ምንድን ነው የሚያገለግለው ማለት ነው? ለህብረተሰቡ ነው የሚቆረቆሩ። ወጣቱ በተለይ ይሄዳል፣ ይነጋገራል፣ እናስተካክላለን ነው የሚሉት። ያ እንግዲህ ተፈጻሚነቱ ይሄ የህዝብ ስለሆነ መንግስትም ቢሆን እንዲፈቅድልን እንጠይቃለን። ምክንያቱም በካርታችን ላይ ነው፣ በፕላናችን ላይ ነው። ቦታም አልተሻማንም፣ ራሱ አላት ቦታ። ስለዚህ ስለሆነ እንዲፈቀድልን እንጠይቃለን። ኦርቶዶክሶችም ቢሆኑ እንዲቀጥል ያው እጃቸውን እንዲዘረጉ ነው የምንፈልገው፣ ማንኛውም ሰው ቢሆን። ስለዚህ ይሰራል፣ ትሰራለች፣ እመቤቴ ታስተካክለዋለች። እንደ እምነታችን ደግሞ ይሰራል። በእኔ እድሜ ተሰርቶ አልቆ አየዋለሁ ብዬ አስባለሁ። እኔ በሀሳብም በገንዘብም በጉልበትም በሁሉም ነገር እንዲያደርጉ እንጠይቃለን። ይደረጋል፣ ደግሞ ይሰራል። እኛ እምነት አለን፣ ይሰራል ብዬ ነው የማስበው።
ይሄ መስቀል ፕሮጀክት ለ2 ወራት ያክል ከዛ በላይ እንዲቆም ተደርጎ ቆሟል እና እኔ ምን አስተያየቶችን ስሰበስብ ነበረ። ኦርቶዶክሳውያን ፕሮጀክቱ ቢቆምም ገንዘብ መሰብሰብ፣ የሚሰራበትን ገንዘብ መሰብሰብ፣ ገቢ ማሰባሰቡን ማቆም የለባቸውም። አብሮ ግን ሰው እጁን አጣጥፎ ቁጭ ብሏል። ቢያንስ እንዴት ሰው ሁለት ስራ ባንዴ ይፈታል? ይሄኛው ህጋዊ በሆነ መንገድ መፍትሄ እስከምናገኝለት ድረስ ሌላውን ስራችንን ግን መቀጠል አለብን የሚል ነገር አለና ከዚህ ጋር ተያይዞ መልእክት አስተላልፍ።
አዎ፣ እኔ ለመላው ህዝበ ክርስቲያን ማስተላለፍ የምፈልገው፣ አገር ውስጥም ውጭም ላለው ህዝበ ክርስቲያን የማስተላልፈው ይሄ ፕሮጀክት ዛሬ ሊቆም ይችላል፣ ነገ ግን ይቀራል ወይንም ይቆማል ማለት አይደለም። ሁለተኛ ደግሞ መስቀል ነው እየሰራን ያለ ነው። መስቀል ደግሞ በራሱ ፈተና አለው። ክርስቶስ መስቀል ላይ ምን ያክል ዋጋ እንደከፈለ እናውቀዋለን እና እንደዚሁ አልጋ ባልጋ ይሰራልን ብለን አናስብም እኛ እና ብዙ ውጣ ወረዶች እንደሚጠበቅብንም እናውቃለን። ስለዚህ ምእመኑ ይሄ ፕሮጀክት ዛሬ ላይ እንደዚህ አይነት እክል ቢገጥመውም ነገ ከነገ ወዲያ እንደሚቀጥል እምነታችንም ያረጋግጥልናልና አምነን እሱን ስራዎችን መስራት አለብን። አንደኛ ህዝቡ በትክክል የሚሰራውን ነገር ምንድን ነው እየተሰራ ያለው፣ ምን ደረጃ ደርሷል፣ ሁሉም ባለቤት ሆኖ ያገባኛል ብሎ የዚህ ደብር ምእመናን፣ የዚህ ደብር ካህናት፣ የዚህ ደብር ህንፃ ግንባታ ኮሚቴ ብቻ አይደለም የዚህ ኃላፊው፣ ሁሉም ህዝበ ክርስቲያን ባለቤት ነው የዚህ ፕሮጀክትና ስለዚህ የት ደረሰ፣ ምን ገጠማችሁ ብሎ መጠየቅ አለበት አንደኛ። ሁለተኛ ደግሞ ይሄ ፕሮጀክት ቅድም እንዳልከው ህጋዊ መስመርን ይዘን በደብዳቤ ከመንግስት ጋር communicate እያደረግን ነው፣ discuss እየተደረገ ነው። ይፈቀዳል ብለን እንደ ክርስትና እናምናለን፣ እሱንም እንጠብቃለን። ስለዚህ የተፈቀደ ሰዓት ብዙ ነገር ነው የሚፈልገው ከወጪ አንጻር ማለት ነው። ስለዚህ ይሄ እንደውም ጥሩ ጊዜ ነው። ሁሉም ሰው እየመጣ እያየ contribute ማድረግ በሚችለው በ material ማምጣት የሚችል material ያምጣ፣ ገንዘብ ማምጣት የሚችል ገንዘብ ያምጣ፣ ሙያዊ አገልግሎት መስጠት የሚችል በሙያው ያገልግል፣ ገንዘቡን ሰጥቶ በጉልበቱ ማገልገል የሚችል ሁሉ እየመጣ ብዙ የሚሰሩ ስራዎች ስላሉ በዛ በኩል ቢያግዙን ቢረዱን ብዬ ጥሪዬን አቀርባለሁ በዚህ አጋጣሚ።
የደብረ ዕንቁ ልደታ ለማርያም መስቀል ፕሮጀክት ስራው እንዲቆም ከመደረጉ በኋላም ሆነ በፊት ከፕሮጀክቱ ጋር በተገናኘ የሚፈጠሩ ችግሮችን ለመፍታት የሚነሱ ጥያቄዎች ምላሽ የላቸውም። በዛ ከተባለም የሚመለከታቸው የተባሉ አካላት ሲጠየቁ እኛ አናውቅም፣ ከላይ የመጣ ትዕዛዝ ነው የሚል ብቻ ምላሽ እንዳላቸው በተዋረድ ካሉ የፕሮጀክቱ ስራ አስፈጻሚዎች ለማወቅ ችለናል። በቤተክርስቲያኗ ዙሪያ የሚሰራው ፕሮጀክት ወደ ስራ ሲገባ ቤተክርስቲያኗን ያማከር አልነበረም። በመሆኑም ቤተክርስቲያኗ ስለሚሰራው ስራ እንዳታውቅ ተደርጋ ነገር ግን የራሷን ፕሮጀክት እውን እንዳታደርግ ተከልክላ መፍትሄ ይሰጠኛል ያለቻቸውን አካላት ቢሮ ሁሉ በማንኳኳት ላይ ትገኛለች። ቤተክርስቲያኗ ዛሬም እንደ ትናንቱ ሕጋዊ በሆነ መንገድ ችግሮቿን ፈትታ የፕሮጀክቱን ስራ ለማስቀጠል እየተጋች እንደምትገኝ በቦታው ተገኝተን ለማረጋገጥ ችለናል።